ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ሰላምታችን በያላችሁበት ይደረሳችሁ። እነሆ የዛሬውን ዕለታዊ መረጃ ይዘን ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ like፣ subscribe እና share በማድረግ ሚዲያው እንዲያድግ እንድታግዙ በታላቅ አክብሮት እየጠየቅን እነሆ ዛሬ ትኩረት የምናደርግበትን አጀንዳዎች እናስታውሳችሁ። የብርጋዴር ጀነራል ተፈራ ማሞን ወደ ህልውና ትግሉ መቀላቀል አስመልክቶ በየቦታው እየተደረጉ ያሉት ታላላቅ ንቅናቄዎችንና በጎጃም፣ በባህር ዳር አካባቢና በሌሎች ቀጠናዎች እየተደረጉ የሰነበቱትን ጀብዶችና የተገኙ ውጤቶችን ወደ እናንተ እናቀርባለን። እስከ መጨረሻው ድረስ አብራችሁን ቆዩ። እጅግ በሚያስገርም መልኩ የጀነራል ተፈራ ማሞ ፋኖን የመቀላቀል ዜና 24 ሰዓታትን እንኳ ሳያስቆጥር በበርካታ አካባቢዎች በተለይ የአድማ ብተና አባላት ከነትጥቃቸው ፋኖን እየተቀላቀሉ እንደሆነ መረጃዎች ይጠቁማሉ። በሸዋ መርሃቤቴ፣ በወሎ፣ በወልዲያ፣ በጎጃም በሞጣና በሌሎች አካባቢ ጄኔራሉ አገዛዙን ለመታገል ወንድሞቻቸው ወደ አሉበት ወደ ጫካ መግባታቸውን ተከትሎ ከፍተኛ የሆነ መነቃቃትና ሞራል እንደፈጠረ፣ ብዙዎችም የበፊቱን አዛዣቸውን አርአያ ተከትለው አገዛዙን እየከዱ እንደሆነ ታውቋል። ይህ ለፕሮፓጋንዳ የተነገረ ሳይሆን እየሆነ ያለ እውነት ነው ሲሉ ምንጮቻችን አሳውቀዋል። ሰኔ 23 2016 ዓ.ም እሁድ ዕለት በአዲስ አበባ ከተማ ከቤተ ክርስቲያን መልስ በእግር ጉዞ ላይ እንዳሉ በኮሬ ነጌኛ ገዳይ ቡድን የግድያ ሙከራ ተደርጎባቸው የነበረው ጀነራል ተፈራ ማሞ ከግድያ ሙከራው ወታደራዊ ጥበባቸውን ተጠቅመው በማምለጥ አሁን ላይ በይፋ የአማራ ፋኖን ትግል መቀላቀላቸው ከምንጮችና በማህበራዊ መገናኛ በተለቀቀው ፎቷቸው ተረጋግጧል። የጀነራል ተፈራ ማሞ ይፋዊ በሆነ መንገድ የአማራ ፋኖን ትግል መቀላቀል የህልውና ትግሉን በሞራል፣ በወታደራዊ አመራርና በህዝባዊነቱ ላይ ከፍ ያለ መነቃቃት እንደሚፈጠር ይጠበቃል። ጀነራል ተፈራ ማሞ ገና ከአፍላ ዕድሜያቸው ጀምሮ ከ40 ዓመት በላይ የወታደራዊ አመራር ልምድ ባለቤትና የሸማቂ ኮማንዶ መሪ በመሆን ወርቃማ የትግል ህይወት ያሳለፉ ግንባር ቀደሙ ከፍተኛ መኮንን ናቸው። ከጀነራል አሳምነው ጽጌና ሌሎች የትግል ጓዶቻቸው ጋር በመሆን የአማራ ልዩ ኃይልን በማደራጀትና የተዋጊነት አቅሙን በማሳደግ በአማራ ህዝብ ትግል ውስጥ ልዩ ታሪክ መስራታቸው ይታወቃል። ጀነራሉ በኮማንዶ ስልጠና፣ በ indoctrination፣ በአደረጃጀት፣ በወታደራዊ ስምሪት፣ በሎጂስቲክስ፣ በቅኝት፣ በተልዕኮ፣ በግዳጅ አፈጻጸም፣ በወታደራዊ ግምገማ፣ በመልሶ ማደራጀት፣ በሽምቅ ውጊያ፣ በግንባር ፍልሚያ፣ በአንገት ቦታ ቁጥጥር፣ በገዢ መሬት ገዢ መሬትን ቀድሞ በመያዝ፣ በምሽግ ሰበራና በሌሎች ብቃታቸው የተካኑ ወታደራዊ ጠበብት እንደሆኑ በቅርብ ጓዶቻቸው የተመሰከረላቸው ናቸው። ጀነራል ተፈራ ማሞ በይፋ የአማራ ፋኖን ትግል መቀላቀል ተከትሎ የመጀመሪያው ጀነራል ያደርጋቸዋል። በተያያዘ ዜና በጀነራሉ ወደ ህልውና ትግሉ መግባት ብዙዎች አስተያየታቸውን እየሰጡ ይገኛሉ። ጋዜጠኛ በለጠ ካሳ እንዲህ አስተያየቱን ሰጥቷል። ኮር አመራሮች ወደ ህልውና ትግል በውል ዘልቀው አልገቡም የሚለው አስተያየት በተደጋጋሚ ሲሰማ ቆይቷል። አሁን በወታደራዊ መስክ አንቱ የተባሉት ወታደራዊ መሐንዲሶች የህልውና ትግሉን መቀላቀል የትግሉ ዓመታዊ እምርታ ሆኗል። በሳምንትና በወራት ይበተናል የተባለው የህልውና ትግል በወታደራዊ አደረጃጀት ራሱን እያሳደገ ከ10 አለቃ እስከ ኮሎኔል ማዕረግተኞችን እየሳበ ቆይቶ አሁን በሁሉም መስክ በማንነቱ የህልውና ትግል መረዳት ያላቸውን ወታደራዊ ሙያ ያካበቱትን እንዲቀላቀሉ አድርጓል። እየጠራ ትግሉ የሚፈልገውን ወሳኝ ሂደት እየተራመደ የነበረውን ወታደራዊ ሙያ ጉድለት መሙላት ከቻለ ከዚህ በኋላ የአማራ ህዝብ ባይተዋር የሚሆንበት ጊዜ ያበቃል። ይህ ሲባል በርካታ ፖለቲካዊ፣ ዲፕሎማሲያዊ ተግባቦት ተኮር ተግባራት ከውስጥና ከውጭ በፍጥነት መሰራታቸው መሰረታዊ ጉዳይ ነው። ከውስጣዊ አንድነት እስከ ሀገራዊ፣ ቀጠናዊ፣ ዓለም አቀፋዊ የፖለቲካና የኃይል አሰላለፍ ጋር አብሮ የሚሄድ ፈጣንና ተለዋዋጭ አቅም ማጎልበት ዋነኛ ተግባር ሆኖ ከተሰራበት ሌላው ዕዳው ገብስ ነው በማለት ሀሳቡን ጋዜጠኛ በለጠ ካሳ አጋርቷል። ሰሞኑን ፋኖ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎች በአገዛዙ ጦር ላይ ኪሳራ ያደረሰ ከባድ ተጋድሎ አካሄደ። በአማራ ክልል በፋኖና በአገዛዙ ጦር መካከል እየተካሄደ ያለውን ትንቅንቅ አሁንም እንደቀጠለ ነው። በዚህ የፋኖ ጀብዱ ተነግሮ በማያልቅበት የክልሉ ተጋድሎ በርካታ የብልጽግና ጦር እየተደመሰሰ ነው፣ አሊያም እጅ እየሰጠ ነው።
በክልሉ ርዕሰ መዲና ባህር ዳር ትናንት ሌሊቱን ፋኖን ለመደምሰስ በሚል በአራት አቅጣጫ የመጣው የአብይ አህመድ ኮማንዶ ጦር ራሱ ተደምስሷል። ይህ ጦር 2 ዙ 23 እና 5 ዲሽቃ የያዘም ቢሆን አብዛኞቹ ተደምስሰው ሳይሳካላቸው መቅረቱን በአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ህዝብ ግንኙነት ኃላፊ ሀብታሙ የሱፉ ተናግረዋል። በአምስት ፓትሮል ከመጣው ኮማንዶ ውስጥ ሶስቱ የተደመሰሰ ሲሆን ሁለቱ ሳይሳካለት ተመልሷል። ታዲያ በዚህ የተበሳጨው የአገዛዙ ጦር የተለመደ የበቀልና የዘረፋ ተግባሩን በአንዳሳ አካባቢ ባሉት ንጹሐን ገበሬዎች ላይ ፈጽሟል ብሏል። በዚህም አምስት ንጹሐን ሲገደሉ በርካቶች ቤታቸውና ንብረታቸው ተዘርፏል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ በራስ ቢትወደድ አቲከም ክፍለ ጦርና በአምስተኛ ክፍለ ጦር ፋኖዎች በፍኖተ ሰላም፣ በማንኩሳ፣ በቡሬና በጅጋ ከፍተኛ ውጊያ ማካሄዳቸውን ተናግረዋል። በዚህም ቀጠና በተካሄደ ውጊያ ከፍተኛ ቁጥር ያለው የአገዛዙ ጦር አባላት በፍኖተ ሰላም ሆስፒታል ቆስለው እየታከሙ እንደሆነ እና የሞቱት ግን ከቆሰሉት እንደሚልቁ የፋኖ አመራሩ ገልጿል። መርጌታ ብርሃኑ ተክለያሬድ ከእስር ተፈቱ። የደቡብና ምዕራብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ መርጌታ ብርሃኑ ተክለያሬድ ከእስር መለቀቃቸውን የማህበረ ቅዱሳን ቴሌቪዥን ዘግቧል። ዋና ስራ አስኪያጁ ሚያዝያ 24 ቀን 2016 ዓ.ም ነበር ከመኖሪያ ቤታቸው ተወስደው ለእስር የተዳረጉት። ከ2 ወራት በኋላ ዛሬ ሰኔ 25 ቀን 2016 ዓ.ም ከእስር መለቀቃቸውን ከቤተሰቦቻቸው ማረጋገጥ ተችሏል። ነገር ግን እሳቸውን መሰል ብዙ አገልጋዮች አሁንም በእስር ላይ እንዳሉ ተገልጿል። ምንም በደል ሳይኖርባቸው በአገዛዙ ባለጊዜነት ብቻ ከየቤታቸው፣ ከአገልግሎት ቦታቸውና ከስራ ቦታቸው እየታፈኑ በአዋሽ አርባና በሌሎች ማጎሪያዎች ብዙዎች ኢሰብአዊ በሆነ ድርጊት እየተንገላቱ ታስረው ይገኛሉ። ክቡራንና ክቡራት የዘውባንተ 24 ቤተሰቦች፣ ሚዲያችን ከዚህ በበለጠ መልኩ እንዲሰራና ለሕዝብ ተደራሽነቱ ከፍ እንዲል ሁላችሁም ይህንን ቻናል እንድትቀላቀሉ እንዲሁም የሚለቀቁ ቪዲዮዎችን like በማድረግ ዩቲዩብ የሚፈልገውን መስፈርት እንድናሟላ እንድታገዙን በታላቅ አክብሮት እንጠይቃለን። ይህ ሚዲያ ለሕዝባችን ድምፅ እንዲሁም ለወታደር ለአርበኞቻችን ጉልበት እንዲሆን ለሕዝቡም የስነ ልቡና ግንባታ እንዲያደርግ ታስቦ የተቋቋመ ሚዲያ በመሆኑ የተለየ ጥቅምና ትርፍና ኪሳራ ሳናሰላ በቀጥታ ለሕዝባችን ድምፅ ለመሆን እየተጋን ያለን በመሆናችን ሁላችሁም subscribe እንድታደርጉ ለሌሎችም በማጋራት ተደራሽነቱን እንድታሰፉ ቪዲዮዎችን like እንድታደርጉ በታላቅ አክብሮት እንጋብዛለን። ሀሳብና አስተያየታችሁን በ comment እንድታስቀምጡ እንጋብዛለን።